በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በሕያው አምላካችን በእግዚአብሔር ጸጋ የቃለ ዓዋዲ የቴሌቪዥን መርሃ ግብር የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል በቴሌቪዥን ማገልገል ከጀመረ 10ኛ ዓመቱን እንዲህ ባለ ሁኔታ ተሰብስበን እያሰብን ነው። እንዲሁ በዓል ማድረግ ብቻም ሳይሆን የመጣንበትን መንገድ የሚያስታውስ ከእግዚአብሔር ቃል አንጻር እንድናየው የሚያደርግ መርሃ ግብር ነው እየተካፈልን ያለ ነው። እግዚአብሔር ቸርነቱን አብዝቶልናል። የስሙ ምስክር አድርጎናል። የቃሉ አገልጋይ አድርጎናል። በዚህ ምሕረት እንዲህ ባለ ሁኔታ ተሰብስበን እግዚአብሔርን ቃል እየተካፈልን ነውና እናንተም አብራችሁን ስለምትሆኑና እግዚአብሔር በረዳን መጠን ወደ እናንተ የምናስተላልፈው መልእክት በመስማት ጌታ እንደምታከብሩ ባለሙሉ እምነት ነን። እግዚአብሔር አንድ ብለን የጀመርነውን በጥቂቱ የጀመርነውን በብዙ ከፍ አድርጎ ዛሬን ስላሳየን ምስጋናና ክብር ለስሙ ይሁን። እንደ ቀላል የማንቆጥራቸው በብዙ ተግዳሮቶች ውስጥ በእግዚአብሔር ቀኝ ተደግፈን ያለፍናቸው ዓመታት ናቸው። እነዛ ዓመታት በተለይ ደግሞ ትኩረታችን ከእግዚአብሔር ቃል ዘወር ሳይል የቃሉን ባለቤት በማሰብ መጽሐፍቱን ቅዱሳት መጽሐፍቱን በማገላበጥ እንደ ወንጌል እውነት የሆነውን በማካፈል በእግዚአብሔር ፊት እና በምናገለግለው ማህበረሰብ ፊት ቆመናል። እግዚአብሔር በዚህም በብዙ እንደረዳን እናምናለን፣ እናውቃለን። እና በእርግጥ የእኛ ጥረት ብቻ አይደለም። ለዚህ ሲቃትቱ የኖሩ በንብርክካቸው የሚሄዱ በየጓዳው ብዙ ሰዎች እንዳሉ እናውቃለን። እግዚአብሔር ከኛ ጋር እንድትቆሙ ሸክም የሰጣችሁን ሁሉ በጌታ ፍቅር በእውነት እግዚአብሔር ስላደረገላችሁ ምሕረትና አብራችሁን ስለመቆማችሁ ልናመሰግን እንወዳለን። አሁንም የጌታ ጸጋ ይብዛላችሁ። ከዚህ በላይ እንድንከነዳ ይህንን እንደ በቂ ቆጥረን እንዳንዘናጋ ወገባችን የታጠቀ መብራታችን የበራ እንዲሆን እኛ እንዳረፍን ምድሪቱ እስክታርፍ ወገኖቻችን እስኪያርፉ እኛ በቃል ውስጥ ያገኘነውን ደስታ በቃሉ ብርሃን የምንሄድበትን ጽድቅና መልካም የሆነ መንገድ ወገናችን ሁሉ እስኪቀላቀል ድረስ እኛ ይህንን ከጌታ ተቀብለናል ብለን እናምናለን። ስለዚህ እናንተም አብራችሁን በመሆን ይህን አገልግሎት እግዚአብሔር እንዲያስከነዳው በጸሎት ስለምትደግፉን በመልካም ነገር ሁሉ አብራችሁን ስላላችሁ ስለ እናንተ እግዚአብሔር እናመሰግናለን። የዛሬው ውይይታችን የአገልግሎታችን ማዕከል የሆነውን ጌታ ኢየሱስ ክርስቶስን በማሳየት ትውልድን ወደ ብርሃን ለማምጣት እግዚአብሔር የሰጠንን ቅዱስ እውነት ወይም የእግዚአብሔር ቃል ያለበትን መጽሐፍ ቅዱስ ማዕከል ያደረገ ይሆናል። እንደሚታወቀው ቅዱሳት መጻሕፍት በዋናነት ኢየሱስ ክርስቶስን በማመን የሚገኘውን የዘላለም ሕይወት ሰው እንዲያገኝ ይህን ማስተዋል ይህን ጥበብ የሚሰጡ ናቸው። በሁለተኛ ደረጃ ደግሞ ያው ልብን ለማቅናት በጽድቅ ላለው ምክር ሁሉ የሚጠቅሙ ናቸው። በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 14 ጀምሮ ያለውን መነሻ በማድረግ እንዲሁ በቅዱሳት መጻሕፍት እና አገልግሎታችን ማዕከሉ በሆነለት መጽሐፍ ቅዱስ ዙሪያ እንካፈላለን። እንደምታዩቸው አብረውን በማገልገል የእግዚአብሔርን ሕዝብ ለመጥቀምም እንዲሁም እግዚአብሔርን ለማክበር አብረውን የተሰለፉ ወንድሞች አሉ። ወንድሜ ሰላሙ ተቀባና ቀሲስ ፈቀደ አንሳ አብረውን አሉ። ከነዚህ ጋር አብረን ይሄንኑ ማዕከል አድርገን እንወያያለን። የጌታ መንፈስ በነገር ሁሉ ይረዳናል። ቃሉን አነበዋለሁ። ምዕራፍ 3 ከቁጥር 14 ጀምሮ፣ አንተ ግን በተማርህበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርኸው ታውቃለህና። ከሕፃንነትህ ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍት አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። ለወጣቱ ጢሞቴዎስ ቅዱስ ጳውሎስ የጻፈው ሁለተኛ መልእክት ምዕራፍ 3 ላይ ተጽፎ የምናገኘውን ነው ያነበብኩት። እንደው ወደዚህ አጠቃላይ ውይይት ከመግባታችን በፊት እንዲህ መጽሐፍ ቅዱስና መጽሐፍ ቅዱስን ጥናትን በተመለከተ ሳስብ በልቤ ያለና እንዲሁ እንዲህ አይነት አጋጣሚ ሳገኝ የማካፍለው ነገር አለኝና እሱን ብዬ ወደዚህ ብመጣ ደስ ይለኛል። በተለይ ያው ከሰንበት ትምህርት ቤት ነው እኛ መንፈሳዊውን ነገር የጀመርነው። በተለይ መጽሐፍ ቅዱስ ያው የመነበብ እድል አግኝቶ ብዙ ወጣቶች የሚያነቡበት ትልቅ ስፍራ ነው። ያ ስፍራ እኔ እንደ ቀላል አልቆጥረውም። በሰንበት ትምህርት ቤት የነበረኝን ሁኔታ እና መጽሐፍ ቅዱስን በማንበብ ገና የክርስትናን ሀሁ በደንብ እንቆጥር በነበረበት ጊዜ ያው ከመጽሐፍ ቅዱስ ጋር የመጀመሪያ ግንኙነት በእንዲህ አይነት መልኩ ቀጥተኛ ግንኙነት እንደ መሰረትን አስታውሳለሁ። ከዛ ወዲያ ማስታውሰው በተለየ ሁኔታ አሁንም ዛሬ ላወሳው የምወደው በ1987 ዓመተ ምህረት አንድ አባት አሉ፣ አሁንም በሕይወት ያሉ ጋይ ጸጋዬ ወይም መምህር ጸጋዬ የምንላቸው፣ እሳቸው ከተወሰኑ ወጣቶች ጋራ ሰብስበውን የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን የተባለውን የመጽሐፍ ክፍል አስጠኑን እና መጽሐፉ ከተጻፈበት ዓላማ ተነስቶ ለማን እንደተጻፈላቸው፣ በማን እንደተጻፈ እና የመልእክቱ ዋና ጭብጥ ምን ነበር ከሚለው ማንኛውም ሰው መጽሐፍ ቅዱስ ሲያጠና ሊያነሳቸው ከሚችላቸው መጠይቆች በመነሳት 13 ምዕራፍ ያለውን ክፍል አስተማሩን። በእውነት ያንን አጥንቼ ስጨርስ ወይም አጥንተን ስንጨርስ በእኔ ልብ ውስጥ ያደረው ቅናት በጣም የተለየ ነበር። እኔ በሰንበት ትምህርት ቤት ውስጥ የትምህርት ክፍል ኃላፊ ስለነበርኩ በትምህርትና ከዛ ጋር የተያያዘውን ነገር የምመራው ነኝ። ብዙ አገልጋዮችን እጋብዛለሁና በልቤ ያደረው ይሄ ዳዊት እኔ ዘመኑን ስረከብ በጽድቅ እፈርዳለሁ እንዳለ እግዚአብሔር እድል ሰጥቶኝ በቋሚነት በኃላፊነት የማገለግልበት ሁኔታ ቢኖር እኔ ይህንን ነው ማድረግ ያለብኝ በሚል በሚገርም አይነት ቅናት በቃ መጽሐፍ ቅዱስ በእንዲህ አይነት መልኩ ካልተጠና ቤተክርስቲያን ጤናም እንደማይኖራት፣ መንፈሳዊ አገልግሎት ጉድለት እንደሚኖረው፣ ብዙ ጊዜ ራሳችን በመረጥነው ከሆኑ የመጽሐፍ ቅዱስ ክፍሎች በተወሰዱ ሀሳቦች የተዋቀሩ ትምህርቶች ወደ ማህበረሰቡ በብዛት ሲሄዱና ወጥ በሆነ መልኩ መጽሐፉ በተጻፈበት ዓላማና መንፈስ በዚያው ሁኔታ ሲጠና ያለው ልዩነት በደንብ ነው ፍንትው ብሎ የታየኝ። ስለዚህ እግዚአብሔር እድሉን ሲሰጠን መሆን ያለበት ይሄ ነው። መጽሐፍ ቅዱስ በቃ መደዳውን መጠናት አለበት። በተጻፈበት ዓላማ፣ ያኔ በነበሩት ተደራሲያን ሁኔታ፣ ታሪካዊ ዳራውን ጭምር ማዕከል አድርጎ እንደው ዝም ብለን አምጥተን አሁን ላለንበት ሁኔታ ድጋፍ ለማድረግ ጥቅስ እየመዘዝን ከምንወራወር በተጻፈበት ዓላማ በእንዲህ አይነት መልኩ ቢጠና ቤተክርስቲያን ሙሉ ጤና እንደሚኖራት አመንኩና በጣም ይሄንን እመኝ ነበር። እኔ ዘመኑን ስረከብ በጽድቅ እፈርዳለሁ እንዳለ ዳዊት እግዚአብሔር እድሉን ቢሰጠኝ በቃ እኔ በማገለግልበት ወይም እንደኔ አይነት ሰዎች አብረው ባቆሙበት ቦታ ላይ መደዳውን መጽሐፍ ቅዱስ ማጥናት ዋና ነገር መሆን አለበት የሚል አቋም ከዛን ጊዜ ጀምሮ ነው የነበረኝ እና እግዚአብሔር እድሉንም ሰጠን። ትምህርት ክፍል እያለሁም እዛም እንዲሁ መጽሐፍ ቅዱስ ለማስጠናት ብዙ ጥረት አድርጌያለሁ። በግልም ሰዎችን ሳስጠና ኖሬያለሁ። እግዚአብሔር እድሉን ሰጥቶን ደግሞ ከትንሽ ጀምሮ እየሰፋ አሁን ያለው አገልግሎት ሲቆምም ደግሞ በዋናነት መጽሐፍ ቅዱስን ማጥናት፣ አንድ የመጽሐፍ ቅዱስ ክፍል ወስዶ ማጥናት የአገልግሎቱ ዋና ነገር ሆኗል።
ያ ደግሞ ጥቅሙ ብዙ ነው። ያ ምንድነው? ያው ሰዎች ቅድም እንዳልኩት የሆነ ርዕስ ፈልገህ፣ የምትፈልገውን ርዕስ ፈልገህ ያንን አድምተህ ከዛም ከዚህም ባዋጣኸው ሀሳብ የተዋቀረ ራሱን የቻለ ሌላ ትምህርት ከመስጠት መጽሐፉን መደዳውን እንዲህ ማጥናት ቢቻል ብዙ ነገር እየዳሰሰ ይመጣል። ለምሳሌ የዕብራውያንን አሁን ያነሳሁትን ባነሳ በዋናነት ያው የክርስቶስን ታላቅነት ማሳየት ነው ዋናው መልእክቱ። የክርስትናውን ከፍተኛ ትምህርት ማሳየት ነው ዋናው መልእክቱ። የክርስቶስ ቤዛነት መሰረት ሆኖ ደግሞ በላይ ያለው ሊቀ ካህናት፣ የሃይማኖታችን ሐዋርያና ሊቀ ካህናት ክርስቶስ ለእኛ ያለው ዋስትና ማሳየት ነው ዋናው መልእክቱ። ግን ይሄ ዋና መልእክቱ ይሁን እንጂ በእያንዳንዱ ምዕራፍና የመጽሐፉ ሙሉ ገጽታ ውስጥ የምናገኛቸው ደግሞ ምክሮችም ትምህርቶችም አሉ። ያ ስለ እምነት የተለያዩ አባቶችን የሕይወት ተሞክሮ ማስቀመጡ፣ በዛ ውስጥ የምንማረው ትምህርት አለ። እነዛ ነገሮች ሰፊ ናቸው። ከዛ ባሻገር ደግሞ በፍቅር ስለመኖር የተቀመጠው፣ ስለ ተስፋ እዛ ውስጥ የምናየው ነገር ይሄ ብዙ ነገሮችን ይነካል እና አንተ ዛሬ እማረዋለሁ ብለህ ርዕስ ያልያዝክለት ግን ምዕራፉና ቁጥሮቹ የያዟቸውን ርዕሶች ትዳር ሊሆን ይችላል፣ ሌላ የህይወት እውነት ሊሆን ይችላል። ብዙ ነገሮችን እንዲህ እየነካ ይሄዳል። ስለዚህ መጽሐፍትን እንዲህ መደዳው ማጥናት እኛ ፈልገን እንደው ያለንበትን ሁኔታ እንዲኮረኩርልን ከምንለቅመው ሀሳብ ይልቅ አዎ መጽሐፉ ራሱ እኛን እያቀናና እያስተካከለን ይመጣል። በመሰረቱ ከመጽሐፍ ቅዱስ ጋር ባለ ግንኙነት አንድ መስተዋል ያለበት በጣም ብዙ ሰው የሆነ ነገር ሲፈልግ የሚገልጠውና የሆነ ነገር ሲፈልግ ያንን ነገር የሚጨልፍበት ሆኗል እና ለገዛ ሀሳቡ፣ ለገዛ ፈቃዱ፣ ለእምነቱ አንዳንዴ ከቤተሰብ የወረሰው ሊሆን ይችላል፣ ከማህበረሰቡ ያገኘው ሊሆን ይችላል፣ ከተበላሸ ያስተምሮ ልማድ ካላቸው ቤተ እምነቶችም ሆነ ማህበሮችም ሆነ የተለያዩ ነገሮች ያገኘው ሊሆን ይችላል። እነዛን በግሉ የተመሰጠበትን ልክ ነው ብሎ ያሰበውን ነገር መደገፊያ ጥቅስ ይፈልጋል እና እንደዛ አይነት ነገር ስናደርግ ያው መጽሐፉን ወደኛ ሀሳብ ነው የምንጎትተው፣ ወደኛ ሀሳብ ነው የምንጎትተው እና ግን ወደ መጽሐፉ ስንመጣ፣ ወደ ቃሉ ስንመጣ ሀሳባችን እየተገራ ይመጣል። ብዙ ልክ ያልሆኑ ነገሮች ሊኖሩን ይችላሉ። የኛ ልክ ያልሆነው ነገር እየቀረ መጽሐፉ ውስጥ ያለው ወይም ደግሞ ቃሉ በእኛ ሕይወት ውስጥ እየተተከለ ይመጣል። ደግሞ ለመዳን በእርሱ እንድታድጉ ተንኮል የሌለበትን የቃሉን ወተት ተመኙ ተብሎ ነው የተጻፈው። ደግሞ በውስጣችሁ የተተከለውን ቃል በየዋህነት ተቀበሉ ነው ተብሎ የተጻፈው። ስለዚህ የእግዚአብሔር ቃል በውስጣችን መተከል አለበት። እኛም በቃሉ መቆም አለብን። ቃሉም በእኛ ውስጥ መኖር አለበት። በዛ መሰረት ላይ ስንቆም ወደ መጽሐፉ እየተሳብን እንመጣለን። የማይመቸን ለስሜታችን፣ ላደግንበት ሀሳብ፣ ውስጣችን ለተዋቀረበት ነገር ልክ ያልሆነ መስሎ ቢታየን እንኳ የመጽሐፉን ሉዓላዊነት ካስተዋል እየተሸነፍን እንመጣለን። ያ ማለት እግዚአብሔር በዘመናት እና በትውልድ ሁሉ ውስጥ እንዲኖር ለፈለገው ለሰው ሁሉ ለሚያስፈልገው እውነት እንሸነፋለን ማለት ነው እና እኔ በዚህ በጣም እግዚአብሔር እንደረዳን አምናለሁ። በእውነት ብዙ ሰውም የእግዚአብሔርን ቃል በእንዲህ አይነት መልኩ እንዲካፈል አገልግሎታችን የራሱ አስተዋጽኦ እንዳደረገ አምናለሁ። በመሰረቱ አንድ እግረ መንገዴ መናገር የምፈልገው ያው እግዚአብሔር በዘመናት ሁሉ ራሱን ያለ ምስክር አይተውም። የእኛ አገልግሎት በዚህ አይነት መልኩ መጽሐፍ ቅዱስን ማዕከል ያደረገ ነበር ስንል መጽሐፍ ቅዱስን ማዕከል ያደረጉ አገልግሎቶች ጨርሶ የሉም፣ እኛ ፋና ወጊዎች ነን እያልን እየተመጻደቅን አይደለም። ምክንያቱም እኛንም የጠቀሙ ብዙ ሰዎች ነበሩ። ደግሞም እግዚአብሔር ብዙ አለው። ኤልያስ እኔ ብቻ ቀረው ውሰደኝ እያለ ሲያኩተመትም ከ7,000 የሚበዙ ለጣዖት ያልሰገዱ ለበዓል ያልሰገዱ አሉኝ ነው ያለው። ያኔ ከ7,000 የሚበዙ ከነበሩት ዛሬ ብዙዎች እንዳሉት እናውቃለን። በቅንነት የሚደክሙ ግን ሰው የማይረዳቸው እግዚአብሔርን ቃል ማዕከል አድርገው የሚደክሙ ቀጥተኛ ግንኙነት ከመጽሐፍ ቅዱስ ጋር ያላቸው ጠዋት ማታ መጽሐፉን የሚያነቡ ብቻ የሚያነበንቡ ብቻም ሳይሆን በደንብ ሀሳቡን የተረዱ በጣም ብዙ ሰዎች በምድራችን እንዳሉ እናውቃለን። ስለዚህ እግዚአብሔር እኛንም ባለ እድል አድርጎን ደግሞ በዚህ መስመር እንዲህ ባለ ሁኔታ እንድናገለግል ስላደረገልን ምሕረት ነው እንጂ እያወራን ያለነው በዚህ ምድር እኛ ፋና ወጊዎች ነን፣ እኛ ነን መጽሐፍ ቅዱስን የምንሰብከው፣ የእኛ አገልግሎት ነው ከሌሎቹ የሚሻለው የሚል የውድድርና እንዲህ አይነት መንፈስ በእውነቱ የለንም። ቢኖር ደግሞ ነውር ነው የሚሆንብን። ስለዚህ በእንዲህ አይነት መልኩ በቅንነት ሁሉም እንደሚረዳን ወይም እንዲረዳን እንፈልጋለን። ሁሉም ይረዳናል ባንልም ሀሳባችን ይሄ ነው እና እግዚአብሔር እድሉን ስለሰጠን ምስጋና ለስሙ ይሁን። በልቤ ያለው ብዙ ነው። መቼም እናንተን አስቀምጬ በእኔ ውስጥ ያለውን ብቻ አልናገርም እና እግዚአብሔር ስለሰጠን እድል እያመሰገን ሁላችንም በውስጣችን ያለውን በማካፈል በእንዲህ አይነት ሁኔታ በፊቱ እንሆናለን እና ያነበብነው የመጽሐፍ ክፍል ያየናቸውን ሁለት አንጓዎች በደንብ ብናብራራው መልካም ነው። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 14 ጀምሮ ያለውን ማለት ነው እና እንደ ሁለቱንም ለሁለታችሁ ልስጥና ወንድሜ ሰላሙ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ ስለሚችሉ ቅዱሳት መጻሕፍት በውስጥ ያለውን አንተም ከመጽሐፍ ቅዱስ ጋር ያለህን ግንኙነትና መጽሐፉ ለአንተም የሰጠህን ጥቅም ጭምር እንደ ምስክርነት እሱንም በማቅረብ ብታገለግለን መልካም ነው።
ጸጋ ይብዛል። እግዚአብሔር ስለሰጠን እድል ሁሉ የእግዚአብሔር ስም ለዘላለም የተመሰገነ እና የተባረከ ይሁን። እንግዲህ ይሄ መጽሐፍ ቅዱስ የሕይወት ቃል ነው፣ ማለት የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው ስንል እዚሁም ላይ እንዳነበብነው እስትንፋሰ መለኮት ነው። ከራሱ ከእግዚአብሔር አፍ የወጣ ቃል ነው። ይሄ የእግዚአብሔር ቃል ደግሞ ሕያው ነው ማለት በዘመናት እርዝማኔ የሚለወጥ የሚቀየር የሚያረጅ አይደለም። አያረጅም፣ አይለወጥም። ለምን? ራሱ እግዚአብሔር የሚለወጥ ስላልሆነ የሚያረጅ ስላልሆነ ደግሞ የሆነ ዘመን ሰርቶ የሆነ ዘመን ደግሞ አይሰራም የምንለው አይደለም። የእግዚአብሔር ቃል እና ይሰራል፣ ዛሬም ይሰራል፣ ትላንትም እንደሰራ ዛሬም ይሰራል ማለት ነው እና መጽሐፍ ቅዱስ ከሰራቸው ሰዎች መካከል አንዱ እኔ ነኝ ብዬ አስባለሁ እና እስከ 14 ዓመት በ14 ዓመቴ ነው እንግዲህ ወደ ቤተክርስቲያንም የገባሁት እና እስከዛ ጊዜ ድረስ መጽሐፍ ቅዱስ እኔ አንብቤም አላቅምና አስታውሳለሁ። መጀመሪያ ጊዜ አንድ ወዳጄ አንብብ ብሎ ሰጥቶኝ ማርቆስን በአንድ ቀን ጨርሻለሁ። በአንድ ቀን ማለት ነው። እና ግን ምንድን ነው ያገኘኸው ማለት ግን ምንም አላስታውስም። ግን በቃ በጣም ግን ደስ ብሎኛል።
ማርቆስ ራሱን ነው የጨረስከው?
የማርቆስ ወንጌል 16ቱን ምዕራፍ በቃ ቁጭ ብዬ አነበብኩት ማለት ነው እና በጣም ደስ ብሎኛል። ግን የያዝኩት ነገር ግን ትዝ አይለኝም እና ከዛ እንደ ድንገት ታስታውስ እንደሆነ ይሄ የጸጋ ወንጌል የሚባልበት ዘመን ላይ ነበር። ይሄ
የጸጋ አገልግሎት አዎ፣ አገልጋዩ በራሱ ወጪ ገንዘብ አዋጥቶ በተወለደበት አካባቢ እና ማህበረሰብ በመጓዝ ስምሪት ነበረን።
የጸጋ አገልግሎት
ልክ ነው።
በትክክል። እና በዛን ጊዜ ነው እንግዲህ እኔ ወደ ቤተክርስቲያንም የተጠጋሁት እና በጸጋው ዘመንና ያም አገልግሎት ወደ መጽሐፍ ቅዱስ አስጠግቶኛል። ይበልጥ ደግሞ እዛው ሰንበት ትምህርት ቤት ገብቼ መጽሐፍ ቅዱስን ጥናት ተማርኩኝ ማለት ነው። እና ከዛን ጊዜ ጀምሮ እንግዲህ ይኸው ልቤ ውስጥ ተክሎ አለ ማለት ነው። እግዚአብሔርን አመሰግናለሁ። ይበልጥ ቃሉም ወደ ውስጥ የመጣ ግቢም በነበረኝ የትምህርት ቆይታ ውስጥ ይበልጥ የእግዚአብሔርን ቃል እንዳውቅ፣ ወደ እግዚአብሔር ቃል እንድጠጋ፣ የእግዚአብሔር ቃል ምን ያህል ሉዓላዊ እንደሆነ ስልጣንም እንዳለው ያንን ተረድቻለሁ። እና ከምንም በላይ ደግሞ የመጽሐፍ ቅዱስ ዓላማ ምንድን ነው? መጽሐፉ ስለምንድን ነው የሚናገረው?
የሚለውን ነገር እንዳስተውል አድርጎኛል እና ዛሬም እያወራን ያለነው ይህንን ነው ብዬ አስባለሁ። እንግዲህ በሁለቱ አንጓ አስቀምጠነዋልና የመጀመሪያው አንጓ እዚሁ ቁጥር 14 ላይ ያለው አንተ ግን በተማርክበት በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቀዋለህና ከሕፃንነትም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳት መጻሕፍትን አውቀሃል ይላልና እንግዲህ ጥበብ ነው፣ የመዳንን ጥበብ ሊሰጡ የሚችሉ ናቸው ቅዱሳት መጻሕፍት ማለት ነው። ከማን ጋር ነው የሚያገናኘው? ይሄ የመዳን ጥበብ ክርስቶስ ነው እና መጽሐፍ ቅዱስ መዳን በክርስቶስ እንደሆነ ሰው በክርስቶስ አምኖ የዘላለምን ሕይወት እንዲያገኙ የሚያውጁ እንደሆነ ሰው በክርስቶስ አምኖ የዘላለምን ሕይወት ያገኛል፣ የኃጢአትን ስርየት ይቀበላልና ይሄንን የሚናገር ብቸኛ መጽሐፍ ይሄ ብቻ ነው፣ መጽሐፍ ቅዱስ ብቻ ነው። እና ቅዱሳት መጽሐፍት መዳን በክርስቶስ እንደሆነ በክርስቶስ በማመን ስለሚገኘው መዳን ነው በዋናነት የሚናገሩት። ጳውሎስ ጢሞቴዎስን እያለ ያለው ደግሞ ይሄንን ነው። ይሄንን አውቀሃል ነው እያለ ያለው። መዳን በክርስቶስ እንደሆነ መዳን በክርስቶስ ማመን እንደሚገኝ የሚናገሩ ቅዱሳት መጽሐፍትን አውቀሃል ነው። ይሄን ደግሞ ጌታ ኢየሱስ ክርስቶስ አልተናገረም ወይ? ዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ እንግዲህ በእጆቻቸው ጸሐፍትም ፈሪሳውያንም መጽሐፍቶቻቸው አለ እና እነሱን ይመረምራሉ፣ እነሱን ያያሉ። ግን እነዛ መጽሐፍት ደግሞ ኢየሱስ ምንድን ነው ያለው? መጽሐፍት ስለ እኔ ይናገራሉ ነው፣ ስለ እኔ ይመሰክራሉ ነው ያለው። ሉቃስ 24ም ላይ ለሁለቱ ለኤማሁስ መንገደኞች እንደው እንዲያስተውሉ ያደረጋቸው መጽሐፍትን ነው፣ ወደ መጽሐፍትን የመለሳቸው። እዛው 24 ላይ ከቁጥር 44 ጀምሮ ደግሞ ሐዋርያቱስ ቢሆን መጽሐፍትን ያስተውሉ ዘንድ አይምሯቸውን የከፈተላቸው በመጽሐፍት የተጻፈውን የተረጎመላቸው እና ይሄንን ምንድን ነው የምናየው? መጽሐፍ ስለ ኢየሱስ ነው የሚናገሩት። ቅዱሳት መጽሐፍት በሙሉ ስለ ኢየሱስ ነው፣ በኢየሱስ ስለማመን ማለት ነው። እና ጳውሎስ ይሄንን አውቀሃል ነው እያለ ያለው። የመጽሐፍት ዋና ዓላማ እንግዲህ ይሄም ክፍል እኔም የተረዳሁት መዳን በኢየሱስ እንደሆነ የሚናገሩ የሚያብራሩ ለመዳን የዘላለም ሕይወት ለማግኘት ይሄ መጽሐፍ በራሱ ብቻውን በቂ እንደሆነ እና ቅዱሳት መጽሐፍት በክርስቶስ ኢየሱስን በማመን ስለሚገኝ መዳን የሚናገሩ መጽሐፍት እንደሆኑ የመጽሐፍቱም ዋና ዓላማ የቅዱሳት መጽሐፍትም ዋና ዓላማ መዳን በክርስቶስ በማመን እንደሆነ የሚጠቁም እንደሆኑ ነው እኔ የተረዳሁት ማለት ነው።
እግዚአብሔር ይመስገን። እንኳን ጌታ ረዳ። እግረ መንገዱን አስታወሰኝ። ይሄ የጸጋ አገልግሎት የሚባል ያው እንደሚታወቀው በየአብያተ ክርስቲያናቱ እንግዲህ ባደግንበት ቤተ እምነት ወይም ደግሞ ባደግንባት ቤተ ክርስቲያን እንግዲህ በየአድባራቱ ያሉ ሰዎች ጉባኤ አዘጋጅተው ሲጋብዙ ነው ሄደን የምናገለግለው እዚህም ሆነ ክፍለ ሀገር። ያው እኛ እንደሱ አይነት አገልግሎት ላይ የነበርን ሰዎች ነን። በቤተክርስቲያን ውስጥ ብዙዎቻችን ያው ተቀጥረን ደሞዝ እየተቆረጠልን የምናገለግል ስላልነበር ተጋብዘን ሄደን ነው የምናገለግለውና በአንድ ወቅት ያው የጋበዙን ሰዎች ለትራንስፖርትም ለምንም እንዳቅማቸው እግዚአብሔር በረዳቸው መጠን አገልግሎቱን ለማስቀጠል ዋጋ ይከፍላሉ። ስለዚህ እኛ በምንሄድበት ስፍራ ምንም ነገር እንዲያዘጋጁ ሳንከብድ እኛው ራሳችን ለምንድን ነው ማናገለግለው? በተለይ ደግሞ ያው ብዙ ከየክፍለ ሀገሩ ከተለያየ ቦታ ስለመጣ አንደኛ እዛ ተወላጅ የሆኑ ሰዎች እዛ አካባቢ ወንጌል እንዲሰበክ ራሳቸው ኃላፊነት ወስደው ጉባኤ አዘጋጁ ተብሎ በዛ አይነት ሁኔታ አንድ የተጀመረ አገልግሎት ነበር። ያ የጸጋ አገልግሎት የሚልና ሁሉም ጉባኤ ያዘጋጃል ለመጣበት አካባቢ አገልግሎት እድል ይፈጥር ነበር። በዛ አገልግሎት በጣም ብዙ ሰው እንደተጠቀመ አውቃለሁ። በጣም ደስ የሚል ጊዜ ነበረን። ከዛም በኋላ በእጣ እንደውም ተከፋፍለን እኔም ወደዚህ ወደ ሰቆጣና ወደ ሰሜኑ የሀገራችን ክፍል እስከ ትግራይ ድረስ ባለው በዛ ስምሪት ውስጥ አልፌያለሁ እና ሌሎችም በሌሎች አቅጣጫዎች ተጉዘናል እና በእጣ የሚደረጉ ጉብኝቶች ነበሩ።
ስምሪቶች ነበሩ። በጣም በጣም የተወደደ መልካም ጊዜ ነበረ። መቼም አልታደልንም እና እግዚአብሔር የሰጠውን እድል ያው እንደ ክፉ የቆጠሩ ሰዎች አገልግሎቱን ተጋፍተውት ረጅም ርቀት አልተጓዘም እንጂ አስደናቂ እድል ነበር። እንግዲህ ከዛን ጊዜ ትርፎች መሀል ነህ ማለት ነው። እግዚአብሔር ይመስገን። እግዚአብሔር ታላቅ ነው እና በዚሁ አሁን ከተነሳው ከመጀመሪያው መስመር ሳንወጣ መልእክቱ ለጢሞቴዎስ የተላከ እንደመሆኑ ጢሞቴዎስ ደግሞ በእናቱ አይሁዳዊ በአባቱ ግሪካዊ ነው እና ግን ያው ከእናቱ ቤተሰቦች ጋር ተያይዞ ያለው ውርስ በጣም መልካም እንደሆነ በዚህ መልእክትም ሆነ ለጢሞቴዎስ በተጻፈው የመጀመሪያው መልእክት ውስጥ እናስተውላለን። በእናትህ በሎይድና በአያትህ በኤውንቄ የነበረው አይነት እምነት ባንተ ውስጥ አለ ይለዋል ጳውሎስና ቅዱሳት መጽሐፍትን የብሉይ ኪዳን መጽሐፍትን የማወቅ የማንበብ እድል ከነበረው ቤተሰብ የተገኘ ነው። ያንን ነው ሐዋርያው ከልጅነት ጀምሮ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳት መጽሐፍትን አውቀሃል የሚለው እና የብሉይ ኪዳን መጽሐፍት ወደ ክርስቶስ ከማሳየታቸው አኳያ ጢሞቴዎስ በእናቱ ቤተሰቦች ውስጥ ካገኘው መልካም ቅርስ እና ውርስ አኳያ ክርስቶስ ኢየሱስን በማመን መዳን የሚገኝበት ጥበብ በቅዱሳት መጽሐፍት ውስጥ ከመቀመጣቸው አኳያ ያለውን እውነት በደንብ ብናሰምርበት መልካም ነውና ወንድሜ ቀሲስ በዚህ ዙሪያ የምትጨምረው ካለ።
እሺ፣ ክብር ለአምላካችን ለእግዚአብሔር ይሁን። ወንድሞቼ ጸጋ ይብዛላችሁ። እግዚአብሔር እንግዲህ ያለፉት አስርተ ዓመታት በብዙ እየጠበቀ እኛን እየመከረ እኛን እየሰራ ደግሞ የአገልግሎቱም አካል አድርጎ እንደዚህ ደርሰናል። በተለይ ወንድሜ አጼ ስላንተ እግዚአብሔር ይመስገን። መጽሐፍ ቅዱስ ብዙዎች ደከሙ እናንተ በድካማቸው ገባችሁ የሚል ቃል አለ። እኛም ተሰልፈን አሁን እኔም ሰላም ሻም ስናወራ አብረን የጀመርን እንዳይመስል ከአንተ ጋራና ስላንተ አብረው የደከሙ፣ ምክንያቱም እኛ ያኔ እናስታውሳለን። ኤቢኤስ ላይ በነበረ ጊዜ ቃለ ዓዋዲና ታኦሎጎስ ተሽቀዳድመን ለማየት በጣም ጉጉት ነበረ፣ ደስ ይለን ነበር። በጣም በጣም appetite ኣችንን ከፍቶታል በደንብ እና እግዚአብሔር ይመስገን። ቅድም አሴም ልክ እኛ ፋና ወጊ እንደሆንን እንዳላለ ሁሉ በትህትና እኛም ራሱ እዚህ ውስጥ ያለነው ራሱ አሁን ስናወራ ልክ አብረን ጀማሪ አይነት እንደሆንን መቼም ያውቃል። ያው እኛም እንደዚህ ነው የሚገባን። ስለ ሁሉ እግዚአብሔር ይመስገን። በቀጥታ ግን ወደዛ ከመግባት በፊት ቅድም ሁለታችሁም የየራሳችሁ መነሻ መንደርደሪያ ስትሰጡ ነበር መግቢያና እኔ በ1988 የ10ኛ ክፍል ተማሪ ነበርኩ high school እና 86 ማለቂያ ነው ወደ ሰንበት ቤት የተቀላቀልኩት። 87 ትኩስ ነህ ያኔ። እውነት ለመናገር ስትገባ ያን ያህል የመጽሐፍ ቅዱስ ጥናት ተብሎ ያኔ በስፋት አልነበረም፣ ይኑር እንጂ እንደውም መጀመሪያ የምትባለው የመዝሙር ጥናት ነው። ግን ደግሞ ለመጽሐፍ ቅዱስ ቅርብ የሆኑ ወንድሞች አጠገባችን ስለነበሩ ይነግሩ ነበርና በ1988 ዓመተ ምህረት 10ኛ ክፍል ስገባ አዲስ ኪዳን ነበረችኝ። እውነትም እንዲሁ በነፃ የሚታደል የሚል ማን እንደሰጠኝ አላስታውስም፣ ግን በእጄ ነበረና ያኔ ዩኒፎርም አልተጀመረም በእኛ ጊዜ ትምህርት ቤት በጃኬቴ እየከተትኩት አመቱ ሙሉ እረፍት ሰዓት ላይ 15 ደቂቃ ነበር እረፍት። ዛፍ ስር ነበረችን ቦታ ከማቴዎስ ጀምረን ዝም ብለን እናነብ ነበረ እና ቅድም ሰላምዬ እንዳልከው እንደዚህ ይሄ እንትኑን ጠብቆ ማጣቀሻውን የለም። ስታነባው ብቻ ደስ ይልሃል። በተራ ተራ ተራ እኔ ጋደም እላለሁ፣ አብረውኝ ይላሉ ወንድሞች እህቶች። እንግዲህ አሁን ምናልባት እድል ሆኖ እያዩ ከሆነ ሊያስታውሱ ይችላሉ። እና በጣም ነው እንደውም አስታውሳለሁ ከመንፈቅ በኋላ ከሁለተኛ ሴሚስተር አካባቢ ላይ unit leader የሚባለው መምህር መጣና ተጠቆመ ማለት ነው። እና በፍጹም ሁለተኛ እዚህ ግቢ ላይ ይሄ የትምህርት ቤት ነው አይቻልም ብሎ እንዳታደርጉት አለ። ደገመን ድጋሜ እንዴ ተው ብያለሁ ብሎ ኃይል ሲጠቀም እኔ የተናገርኩ ቃል አስታውሳለሁ። እንዴ ልጆች ከአጥር እየወጡ እኮ ጠላ ቤት እየሄዱ ነው ወጥተው የሚያደርጉትን ያልኩ ያን ያው እንትኑ እሱ ልክ እኮ ነው፣ ያው ትምህርት ቤት ነው፣ ምናልባት ጥበብ ጎሎ ሊሆን ይችላል። ያን አስታውሳለሁ። እና ከዛን ጊዜ ጀምሮ ግን መጽሐፍ ቅዱስ የሚለው ነገር ውስጤ ላይ ፍላጎቱ በጣም እየጨመረ እንዲሁ ፍላጎት ማፍቀር ጀመርኩ መጽሐፍ ቅዱስን። እንደ አሁን ባልከው መንገድ ልክ አሁን ጳውሎስ ለጢሞቴዎስ ባለው መንገድ እንደዚህ ተረድቼው ባይሆንም ብቻ ማፍቀር መጽሐፉን ማንበብ ማፍቀር ፈለግኩ፣ ወደድኩ እና ከዛ ጊዜ ጀምሮ እንደው በቃ የቴዎሎጂ መግባት ፍላጎቱ ምኑ ብቻ እየጨመረ የመጣበት አጋጣሚ አልረሳውም። ስለ እኔ ሳወራ ማለት ነው። ያው እንደ ቅድም እናንተም እንደገለጻችሁት የጸጋው አገልግሎት እኛም ሀገር ላይ በደንብ ተስፋፍቶ ስለነበረ እነሱ ደግሞ የበለጠ ውስጣችን ላይ ወደ እግዚአብሔር ቃል ወደ መጽሐፍ ቅዱስ እንድናዘነብል እንግዳ እንዳንሆን መጽሐፍ ቅዱስ እንግዳ እንደሆነ የሚሰማቸው ወገኖች ኮራ እንድንል አድርጎናል። ደስ ይለን ነበር ማለት ነው። እና ተወሰነ ነገር በእውነት አሳደረብኝ ያ ዘመን አልረሳውም ለማለት ነው። እግዚአብሔር ይመስገን። ወደ ተሰጠኝ ሀሳብ ሲሄድ ያው የቅድሙ የተነገረን የሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 14 ጀምሮ እስከ 17 ያለው በወንድማሴ የተነበበው ሀሳብ የመጀመሪያውን ወደ ደህንነት የሚለው ቃል እናንተም እኛ ራሱ የዛ ውጤት ነን። እንግዲህ እኛም ራሱ ጢሞቴዎስም ያወቀ ብቻ ሳይሆን አምኖ የዳነ ሰው ነው። ሁሉም እንደዚህ ነው። ለምን ጳውሎስ በሮሜ 10:17 ላይ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ሰው እንግዲህ የእግዚአብሔር ቃል ካልሰማ ወደ እውነት ወደ ደህንነት አይሄድም። በዋናነት እሱ ነው። እንደውም የሐዋርያት ሥራ ምዕራፍ 8 ቁጥር 35 ላይ ፊልጶስ ያገኘው ሰው አለ ጃንደረባው ሲጓዙ ሲመጡ እያነበበው ያለው መጽሐፍ የኢሳይያስ ነበረ ማለት ከሱ ተነስቶ ደህንነት የሚያገኝበትን የኃጢአት ስርየት የሚገኝበትን ዘላለሙን የሚያደርሰውን ክርስቶስን የሰበከው ማለት ነው። የተነሳው በዛ መጽሐፍ ነው። እንግዲህ ለጳውሎስም ለጢሞቴዎስ እኮ ቅዱሳት መጽሐፍት ሲለው እኮ አዲስ ኪዳን ያካተተ አይደለም አይደለ? ቅዱሳት መጽሐፍት የብሉይ ኪዳን መጽሐፍት ናቸው። አዎ። እና በእነሱ ላይ ቆሞ አየህ ደህንነት ይሰበክ ነበር ማለት ነው። እና ይሄ ነው ዋናው ዓላማቸው። ምናልባት ሁለተኛው ክፍል ስንደርስበት ብናየው የተሻለ ነው እንጂ በዋናነት የመጀመሪያው ነገር ሰው እንግዲህ እኛም እግዚአብሔር በረዳን መጠን ይህን መጽሐፍ ቅዱስ የቅዱሳን መጽሐፍ ስናጠና በህብረትም በግልም በመንፈሳዊ ቴሌቪዥኑም በህብረታችን ውስጥ በዚህ ነው የመጣ ነው ስንል በዋናነት መሆን ያስፈለገበት ሰዎች ወደ ይህን እውነት ሰምቶ ወደ ደህንነት እንዲመጡ ነው። ምክንያቱም ሰው ካልሰማ አያምንም፣ ካላመነ ደግሞ አይተርፍም። እና ዋና ነጥቡ እሱ ነው። ዛሬም ይህን መልእክት ለሚሰሙ ሁሉ ይህንን የእግዚአብሔርን ቃል በመስማት የሚገኘውን ደህንነት የዘላለም ሕይወት እንዲቀላቀሉ ለዛ ደግሞ መነሻ ወደ እግዚአብሔር ቃል እንደውም እድለኞች ነን እኛ። ብሉይ ኪዳንም አዲስ ኪዳንም በአንድ ተጠርዞ በእጃችን ገብቷል። አስብ እንግዲህ እነሱ በዛ ዘመን እንደዚህ አልነበረም። ምናልባት እንደዚህ ቀሏቸውም ብሉይ ኪዳኑ ይዘውት ይሄዳሉ አይመስለኝም። ምኩራብ እየገቡ እየተረተሩ ነው። አስብ። እርግጥ ነው መንፈስ ቅዱስ እየረዳህ መንፈስ ቅዱስ እያገዘ ነው። እሱን ረስተን አይደለም። እና እንደዛ ከሆነ ዛሬም ግብዣችን ይኸው ነው። እነዚህ ቅዱሳት መጽሐፍት የጢሞቴዎስን ዓይን ገልጠዋል። የጳውሎስን እንደዛው ጢሞቴዎስ ለሌሎች እንዲያስተላልፈው ያወቅከው የተረፍክበትን ያዝ አጥብቅ የሚል ነገር እንሰማለንና የእኛም ግብዣ ይኸው ነው ለማለት ነው።
ክብር ለአምላካችን ይሁን፣ እግዚአብሔር ይመስገን። ከዚሁ የመጀመሪያ ነጥብ ሳንወጣ እኔም በልቤ ያለውን መናገር እፈልጋለሁና ጢሞቴዎስ ልክ ነው፣ በሚያምኑ ቤተሰቦች ለቅዱሳት መጻሕፍት የተለየ ትኩረት ካላቸው ቤተሰቦች መገኘቱን ያሳያል። በተለይ ካመኑት ከእናቱ ቤተሰብ ጋር የተያያዘው ወደ አያቱ ስንሄድ ያለው ነገር ከልጅነት ጀምሮ ስለሚለው ወደ ወንጌል ከመጣ ጳውሎስ ወደ ደርቤንና ወደ ልስጥራን ባደረገው ጉዞ ጢሞቴዎስን ከማትረፉ ከማግኘቱ በፊትም ከልጅነትህ ከሕፃንነትህ ጀምሮ የሚል ነገር ስላለ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳት መጻሕፍትን አውቀሃል ይለዋል። ስለዚህ ይሄ ማንነቱ ከቤተሰብ ጀምሮ የተገኘ መሆኑን እናያለን። ማለት ያው አንዳንድ እድለቢስ የሆነ ቤተሰብ ዛርና አውሊያ ጨሌና ኮተት ያወርሳል፣ መርገም ለትውልድ ያወርሳል እና ጢሞቴዎስ ያደገበት ቤት ውስጥ ቅዱሳት መጻሕፍት መኖራቸው በእርግጥ አይሁዳውያን የሆኑ ብዙዎቹ ይህንን እድል ያገኙ ናቸው። ምክንያቱም የብሉይ ኪዳን ሰዎች ናቸው። ቅዱሳት መጻሕፍትን ማንበብና ማስነበብ ከልጅነት ጀምሮ እንዲያውቁ ማድረግ በዛ ባህል ውስጥ ዋና ነገር ነው።
ከዚህ የተነሳ ይህንን እድል አግኝቷል። ግን በንግግር ውስጥ እንደምናየው ወላጆች ውስጥ የነበረው እምነትና ጤናማ ሕይወትም ጭምር በመልእክት ውስጥ ይንጸባረቃል። እንዲህ አይነቱ እምነት ነበረባቸው ነው የሚለው እና ያ በጣም አስገራሚ ነው። ከዛ ባሻገር በጣም የሚያሳዝነኝ ይህንን ሳነብ አሁን እንግዲህ ጢሞቴዎስ በቃ እንዲህ አይነት ምስክርነት ተሰጥቷል ስለሱ፣ ይሄ ሕይወትና ይሄ መልካም ነገር በሕይወቱ ተገኝቷል በእግዚአብሔር ጸጋ። ግን በጣም በጣም በሚያሳዝን ሁኔታ ሰዎች ይሄንን እድል ደግሞ እንደ ቀላል ነገር ሲያልፉት እናያለን። እንኳን ያኔ ዛሬም ማለት ነው ክርስቲያን ነኝ የሚለውም ጭምር። እንግዲህ ስለ ጢሞቴዎስ ነው እያወራን የነበረው። ጢሞቴዎስ ወደ ክርስትና ከመምጣቱ በፊት በነበረው ከእናቱ ቤተሰቦች ጋር በነበረው ግንኙነት ቤት ውስጥ ያገኘው መልካም ነገር ነው እያነሳን ያለ ነው። እና ዛሬ እንኳ ከዚህ ሁሉ ዘመን በኋላ ክርስቲያን ነኝ የሚለው፣ በክርስቶስ አምናለሁ የሚለው፣ ቅዱሳት መጽሐፍ ተደግሶለት ቤቱ ተንጠልጥሎ እንዲሁ እያየ ያደገው፣ ከቅዱሳት መጽሐፍት ጋር ቀጥተኛ ግንኙነት በተለይ ከወንጌል ጋር ያለው አለመሆኑ የሚበዛው በመሰረቱ ሁሉም ማለት አይደለም። በጣም ብዙ በጣም እግዚአብሔር የረዳቸው ቤተሰቦች ሊኖሩ እንደሚችሉ እናውቃለን። ቅድም ስንጀምር እንዳልነው ሁሉም በዜሮ አናባዛም። የሆነ ሆኖ ግን የሚበዛው ማህበረሰባችን እግዚአብሔር የሰጠውን እድል ልክ እንደዛ ማህበረሰብ ወደ ጎን ያደረገ ነው ማለት ይቻላል። ጳውሎስ ስለ በስጋ ወገኖቹ ስለሆኑት ስለ አይሁድ ሲናገር ብዙ ጭንቀት የማያቋርጥ ሐዘን አለብኝ ስል እውነትን እናገራለሁ አልዋሽም ይላል። በስጋ ወገኖቼ ስለሆኑት ስለ አይሁድ ይላል። ምንድን ነው ያን ያህል ያሳዘነው? እግዚአብሔር የሰጣቸው እድል በጣም የሚገርም ነበር። እንደውም ሮሜ ምዕራፍ 9 ባነበው ደስ ይለኛል። ቅድም እናንተ እየተናገራችሁ ወደ ልቤ የመጣ ቃል ነው እና ብዙ ሐዘን የማያቋርጥ ጭንቀት በልቤ ያለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ አልዋሽም፣ ሕሊናዬ በመንፈስ ቅዱስ ይመሰክርልኛል። በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆን እጸልይ ነበር አለ። እኔ ልረገም ስለ እነሱ እያልኩ ስለ ወገኖቼ እጸልይ ነበር ማለት አይሆንም እንጂ ጳውሎስ መረገሙ እነሱን አያድንም እንጂ፣ ምክንያቱም እርግማንን ተሸክሞ ስለ ሁላችንም እርግማን ሆኖ የታደገን ክርስቶስ ነው። ጳውሎስ እንደዛ መሆን አይችልም፣ ቢሆንም አይሆንም እንጂ ቢሆን እንዲህ እንደሆን እጸልይ ነበር። በቃ እነሱ ይዳኑ፣ እኔ ልረገም፣ እኔ ልጥፋ ማለት እኮ ነው በሌላ ቋንቋ። ምክንያቱም ምን ያህል የወንድሞቹ የወገኖቹ የወጣበት ማህበረሰብ ህይወት እንዴት ምጥ እንደሆነበት ነው የሚያሳየው። እና ወንጌል በትክክል ሲገባ እንደሱ ነው። ወንጌል ውስጣችን ካለ የማያምኑ ወይም ይሄ ብርሃን ያልበራላቸው ወይም እናምናለን እያሉ በዚህ ጸጋ ውስጥ የማያልፉ በብዙ ጨለማ ውስጥ ያሉ ሰዎች ህይወት የልብ ሸክም እንደሚሆን ምንም ጥርጥር የለውም። እና እኔ ልረገም እያልኩ እጸልይ ነበር ይልና ለምንድን ነው እንዲህ አይነት ስሜት የተሰማው? ወገኖቹን በዝርዝር እድላቸውን በዝርዝር ያስታውሳል። እነሱ እስራኤላውያን ናቸው ይላል። ልጅነት፣ ክብር፣ ኪዳን፣ የሕግም መሰጠት፣ የመቅደስም ስርዓት፣ የተስፋውም ቃላት ለእነርሱ ናቸውና አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በሥጋ መጣ፣ እርሱ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው አሜን ይላል። እና እሱ ልብ ውስጥ ሰቅዞ የያዘው ሐዘን የሆነበት ነገር ምንድን ነው? ይሄ ሁሉ እድል እያላቸው የክርስቶስ ተቃዋሚ መሆናቸው። እስራኤላውያን ናቸው። ልጅነት፣ ኪዳን፣ ክብር፣ የሕግም መሰጠት፣ የመቅደስ ስርዓት፣ የተስፋውም ቃላት ስለ ክርስቶስ የተነገረው ተስፋ ያለበት ቃል በእነሱ ዘንድ አለ። ያ ብቻም አይደለም። አባቶች የተባሉት የነሱ ናቸው። የእምነት ሰዎች የተባሉት የነሱ ወገኖች ናቸው። ዕብራውያን ምዕራፍ 11 ላይ በዝርዝር ተጽፈው የምናነባቸው የእምነት አርበኞች የነሱ አባቶች ናቸው። የሚገርመው ነገር ያ ብቻ አይደለም። ከእነርሱም ለዘላለም የተባረከው አምላክና አባት የሆነው ክርስቶስ መጣ ይላል። እና ይሄ ሁሉ እድል ሳይጠቅማቸው የቀሩ፣ ወደ መጽሐፉ መጥተው ወደ መጽሐፉ ባለቤት ያልመጡ፣ ቅድም አንስተዋል። ዮሐንስ ምዕራፍ 5 ቁጥር 39 ጀምሮ በመጽሐፍት ሕይወት ያለ ይመስላችኋል፣ እነሱን ትመረምራላችሁ፣ ግን ሕይወት እንዲሆንላችሁ ወደ እኔ ትመጡ ዘንድ አትወዱም አለ። ሰው ወደ መጽሐፉ መጥቶ ወደ መጽሐፉ ባለቤት ካልመጣ ምንም ትርጉም የለውም። ይሄ መታወቅ አለበት። ስለዚህ እነዚህ ሰዎች ይሄንን እድል እንደ ቀላል ነገር ስለተዉት ጳውሎስ እንዴት ባለ ሐዘን ብዙ ጭንቀት የማያቋርጥ ሐዘን አለብኝ ስል እውነትን እናገራለሁ አልዋሽም ማለቱን እናያለን። ይሄ ሐዋርያ በቀላሉ የሚጨንቀው ሰው አይደለም። ታስሮ የሚዘምር ሰው ነው እንደምናውቀው። በብዙ መከራ ውስጥ ሆኖ እሱ ስርዓት ውስጥ ሆኖ ላልታሰሩ ሰዎች በጌታ ደስ ይበላችሁ ሲል የነበረ ሰው ነው። ግን የሰው ሕይወት፣ የሰው መዳን፣ የዘመዶቹ፣ የወገኖቹ፣ በዙሪያው ያሉ ሰዎች ጨለማ ውስጥ መሆን ግን እንዴት አይነት የልብ ሸክምና ሕመም እንደሆነበት ይነግረናል። እና ዛሬም እንዲሁ ነው። ምንም ጥርጥር የለውም። በርቶልን ከሆነ በጨለማ ያለው ያሳዝነናል። ደህንነት ገብቶን ከሆነ በሞት ጥላ ውስጥ ያለው ያሳዝነናል። የእግዚአብሔር ቃል ለእኛ እንደ ቃሉ ጣዕም ሆኖልን ከሆነ፣ ደስታ ሆኖልን ከሆነ በቅዱሳት መጻሕፍት እንደተጻፈው በዚህ ደስታ ውስጥ የሌሉ ሰዎች ሕይወት ያሳዝናል። እና መጨረሻ እንግዲህ ሰዓታችን በቂ አይደለም ለዚህ ሰፊ እውነት። የሆነ ሆኖ የመጨረሻውን ነጥብ ሳናነሳ እንዳንዘጋ ሁለተኛውንም ነጥብ ማንሳት ያስፈልጋል። ብዙ ጊዜ የህይወት ለውጥ፣ ቅድስና፣ እግዚአብሔርን ደስ የሚያሰኝ ሆኖ መገኘት ከብዙ የግል ትግሎች ጋር ይገናኛል። ሰዎች ለመቀደስ ደረታቸውን የሚደቁትን ያህል፣ የሚሰግዱትን ያህል፣ ጣታቸው ምልክት እስኪያወጣ፣ ግንባራቸው ምልክት እስኪያወጣ፣ አንዳንዶቹ ደግሞ እንደውም በሌላ ነገር ጭምር ደረታቸውን እየደቁ መሬት ላይ ወድቀው የመነሳታቸውን ያህል ከቅዱሳት መጽሐፍት ጋር ግንኙነት ያላቸው አለመሆኑ በጣም ያሳዝናል። ምክንያቱም የህይወት ለውጥ ሕያው ከሆነው ከእግዚአብሔር ቃል ጋር ይገናኛል። የእግዚአብሔር ቃል ሕያው ነው፣ የሚሰራ፣ ነፍስና መንፈስን ጅማትና ቅልጥምን እስኪለይ የሚወጋ ነው። የልብን ሐሳብ ሁሉ ይመረምራል ተብሎ ተጽፏል። የእግዚአብሔር ቃል ሕይወት አለው። ለመዳን በእርሱ እንድታድጉ ተንኮል የሌለበትን የቃልን ወተት ተመኙ ያላቸው ሰዎች እኮ ሕያው በሆነው በእግዚአብሔር ቃል ዳግመኛ የተወለዱ ናቸው። ዳግመኛ የተወለድንበት ያው ቃል ነው ለጤናማ መንፈሳዊ እድገትም አቅም የሚሆነን። ጴጥሮስ በአንደኛ መልእክቱ ምዕራፍ 1 ከቁጥር 23 ጀምሮ ይህንን እውነት ነው የሚነግረን። ከማይጠፋው ሕያው ከሆነው ከእግዚአብሔር ቃል ዳግመኛ ተወልዳችኋል ነው የሚለን። በወንጌል የተሰበከላችሁ እውነት ይሄ ነው ነው የሚለን። የእግዚአብሔር ቃል ክርስቶስን በማመን መዳን የሚገኝበትን ጥበብ የሚያሳይ ብቻም ሳይሆን ደግሞ በተወለድንበት ሕይወት እንድናድግ እና ጤናማ ሕይወት እንዲሆነን የሚጠቅም መሆኑን ይሄ መልእክት ያሳያል። ለምክር፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅም ላለው ጎዳና ይጠቅማል። ስለዚህ ሰው መንፈሳዊ እድገትን ከእግዚአብሔር ቃል ውጪ ማሰብ አይችልም፣ ማሰብ የለበትም። አይሳካም፣ አይሆንም። ከንቱ ትግል ነው የሚሆነው። ምክንያቱም እግዚአብሔር በቃሉ ውስጥ ሰማይና ምድርን የፈጠረው በቃሉ ነው። ሰማይ ምድር የተፈጠረበት ሕይወት ያላቸው ቃላት ናቸው የተሰጡን። እነዚህ ሕይወት ያላቸው ቃላት ራሳቸውን ችለው ይሰራሉ። በሕይወታችን ውስጥ ይሰራ አቅም አላቸው፣ ጉልበት አላቸው። ነውርን ለማስጣል፣ ለመግረዝ፣ ሸለፈት ለማስጣል፣ ሕይወታችንን ለመቅረጽ፣ የሚመጣውን ሕይወት በተስፋ እየጠበቅን ወገባችን የታጠቀ ሆኖ ለመኖር የሚያስችል አስገራሚ አቅም እግዚአብሔር ሰማይና ምድርን በፈጠረበት ቃል ውስጥ ነው ያለው። ሰማይና ምድር ያልፋል ቃሌ አያልፍም ያለው እውነት በእኛ ሕይወት ውስጥ በዚህ መጠን ቦታ ማግኘት አለበት። የሕይወት ለውጥ በሌላ ተጋድሎና በሌላ ጥረት የሚመጣ አይደለም። ብዙዎች ይህንን ባለማስተዋል ብዙ ዋጋ ይከፍላሉ። በዛ ላይ ደግሞ ቅዱሳት መጻሕፍትን ማንበብ ሲባል እነዚህን ሕይወት ያላቸውን ብሉይና ሐዲሳትን ሳይሆን በቅዱሳት መጻሕፍት ስም በቃ ተጽፈው ተደጉሰው በየስፍራው የሚሸጡ ሰዎች ለኑሯቸው ለራሳቸው ጥቅም የደነቋቆላቸውን መጽሐፍት እነሱን ግድግዳ ተደግፎ በማነብነብ ከእግዚአብሔር ጋር ያለ ግንኙነት የሚቀና የሚመስላቸውና የሚደክሙ ሰዎች አሉ። እና መስተዋል አለበት። የምናነበው ብሉይና ሐዲሳት በመባል የሚታወቀውን የእግዚአብሔር ቃል መሆን አለበት። ከዚህ ጋር ሰው መስማማት አለበት። ሰው የትኛውንም ትግል ቢያደርግ የእግዚአብሔር ቃል የሚሰጠውን አይነት ደስታ በጭራሽ አያገኝም። በእግዚአብሔር ቃል ውስጥ የሚያገኘውን የሕይወት ለውጥ መቼም አያገኝም። የእግዚአብሔር ቃል እንደ ድንጋይ ያለውን ልብ የሚያቀልጥ ነው። ቃሌ ድንጋይ እንደሚያደቅ መዶሻ፣ ብረት እንደሚያቀልጥ እሳት አይደለችምን? ዝናብ ከላይ ወርዶ መሬትን ሳያርስ ተመልሶ እንደማይመለስ ቃሌ ወጥቶ ሳይሰራ አይመለስም ነው ያለው።
የእግዚአብሔር ቃል ይሰራል፣ ሕያው ነው። ስለሚሸቀጥበት በተጻፈበት ዓላማ መጠን ስለማይነገር አንዳንዴ፣ በእምነትም ስለማይሆን አንዳንዴ፣ በእውቀት ስለሚሆን አንዳንዴ፣ ለሐሳባችን፣ ለፍልስፍናችን፣ ለቤተ እምነታችን ታኮ ለማድረግ ድጋፍ ለማድረግ ስለምናደርገው አንዳንዴ፣ አንዳንዴ ደግሞ መንቆር የፈለግነውን የምንነቁርበት አሽሙርና አግቦ መሳሪያ ስለምናደርገው በተጻፈበት ዓላማ መጠን ስለማንገለገልበት እንጂ የእግዚአብሔር ቃል አይለወጥም። አዎ ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ነው ያለው። ይቀላል እኮ ነው። አዎ ይቀላል። ሰማይ ምድር ተጠቅሎ ቢያልፍ ይቀላል ቃሌ ከሚያልፍ ነው ያለው። የእግዚአብሔር ቃል ሕያው ነው እና የእግዚአብሔር ቃል ልብን ይገራል፣ ማንነትን ያቀናል። ይሄ እውነት የታወቀ ነው። ሰው ከእግዚአብሔር ቃል ጋር ህብረት ሳይኖረው፣ ጤናማ በሆነ መንገድ ህብረት ሳይኖረው በእምነትም፣ ምክንያቱም የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። በእምነትም መሆን አለበት፣ ማመን አለብን። በቃ የእግዚአብሔር ቃል ያለው እውነት ነው ማለት አለብን። ለመጽሐፍ ቅዱሱ ስልጣን መገዛት አለብን። አንድ ወንድም ያለውን ብዙ ጊዜ በስብከት እናነሳዋለን። አንድ ቦታ መዳን በሌላ በማንም የለም የሚለውን ሰብኮ ይወርዳል። ሕይወትም መንገድም እውነትም እኔ ነኝ የሚለውን አንስቶ ነው እና እንደወረደ ከአውደ ምሕረት እንደ መናፍቃን መንገድም እውነትም ብለህ አስተማርክ ብለው ከበው ይዙታል ወጣቶች። እና መጽሐፍ ቅዱስ ይዞ ነበር። መጽሐፍ ቅዱስን ገልጦ እኔ እኮ አይደለሁም ይሄው መጽሐፍ ቅዱሱ ይላል አላቸው። ቢልስ አሉት። አዎ እሱስ ቢል አሁን እነዚህ ምስኪኖች ናቸው። በቃ ዝም ብለው በቃ በሆኑ ሰዎች አእምሮ የሆነ ቅርጽ የያዙ ለእግዚአብሔር የሚቀኑ የሚመስላቸው እንደ አይሁድ። አዎ አሁንም ስለ ወገኖቹ ጳውሎስ ያለው ነገር አለ። በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑማ እኔም እመሰክርላቸዋለሁ። እና ስለ እነዚህ ሰዎች የልቤ በጎ ፈቃድ ልመናዬ እንዲድኑልኝ ነው ይላል። እና እግዚአብሔር በእውነት ምሕረት ያደርግላቸው። ሀሳባቸው ከእግዚአብሔር ቃል በላይ ከፍ ያለ፣ አካሄዳቸው ከእግዚአብሔር ቃል በላይ ከፍ ያለ፣ የልባቸው ፈቃድ ከእግዚአብሔር ቃል በላይ ከፍ ብሎ በእውነት በእንዲህ አይነት ልክ ያልሆነ መንገድ የሚሄዱ ሰዎችን እግዚአብሔር ምሕረት ያደርግላቸው። ከዛ ውጪ ማለት አንችልም። ከዛ ባሻገር በሁለተኛው ነጥብ ላይ እንግዲህ በልባችሁ ያለውን ሁለታችሁም በሉና መልእክታችንን እዚህ ላይ እንቋጫለን።
ክብር ለአምላካችን ለእግዚአብሔር ይሁን። ጸጋ ይብዛልህ ሀሴ። የእግዚአብሔር ቃል እንግዲህ ለሁለት ነገር ነው። አንዱ ያው ቅድም እንዳልነው ሰው ይህንን ቃል ሰምቶ የእግዚአብሔር ቃል ሰምቶ ወደ ዘላለም ሕይወት ወደ ደህንነት የሚያመጣ ከሆነ፣ ሌላኛው ደግሞ ያመነም ሰው ቢሆን፣ አሁን ላላመነው ብቻ ሳይሆን ያመነም ሰው ቢሆን አካሄዱ ማድረግ እንዳለበት የሚመከር ነው ማለት ነው። እሱ መረሳት የለበትም። ይሄ የወንጌል አገልግሎት እንደው በጨለማ ላለው እያለን እያወጅን እየሰበርን እየወጋን ብቻ አይደለም፣ ውስጥ ላለነውም አጋጣሚ ጠዋት ማለዳ ከወንድሜ ሰላሙ ጋር በማለዳ በነበረን ጸሎት ያነሳነው አንድ ክፍል ነበር የተነበበ ሁለተኛ ቆሮንቶስ ምዕራፍ 6 ላይ ከማያምኑት ጋር በማይመች አካሄድ አትጠመዱ የሚል ቃል ነበር ያነበብና ይሄ የነገረን የእግዚአብሔር ቃል ነው። ከማያምኑት ጋር ብቻ ሳይሆን አንዳንዴም ሲባል እንሰማለን። ካመኑትም ጋር ያመነ በማይመች አካሄድ ቢጠመድ አትጠመድ፣ መንገድን አቅና የሚል መንገድ የሚያስተካክል ይሄ ቃል ነው። ቅድም ስትናገር የማይለወጠውን ቃል ላከዋለ በእጃቸው የሚለው የማይለወጠውን ሰዎችን ሁሉ የሚለውጠውን። ስለዚህ ይሄ ቃል ያመነውን እንዲያምን ከጨለማ የነበረው ወደ ብርሃን እንዳመጣ ሁሉ መንገድ እንዳቀና በመንገድ ያለውም ሰው እንዲኖር አለበት። በቤተ ክርስቲያን ውስጥ እንደ አገልጋይ ሲኖር፣ እንደ ቤተሰብ፣ እንደ ጎረቤት ሲኖር ሁሉ ምን ማድረግ እንዳለበት የሚመክር ነው እንጂ ይሄ መጽሐፍ ተገልጦ ላላመነ ብቻ አውጀንበት ምንገባው አይደለም። ለእኛም ለምናገለግል ላመንንም ሰዎች መልእክት ያለው መጽሐፍ ነው ማለት ነው። እኔ ጌታችን መድኃኒታችን ኢየሱስ ክርስቶስ በተናገረው ቃል አንድ ደስ የሚለኝ ቃል አንብብ። ከዮሐንስ ወንጌል ምዕራፍ 20 ቁጥር 30 እስከ 31 ያለው ኢየሱስ በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ ይልና፣ ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል የሚለው ቃል መጽሐፉ ስናነሳ ሲንቀለቀል ነበር ማለት እና ይሄ ማለት ይሄ መጽሐፍ እንደው እግዚአብሔር ማለት ይሄ ነው ማለታችን ሳይሆን እግዚአብሔር ያደረገው ተአምራት ስራዎቹ የጨረሰ መጽሐፍ አይደለም። ግን እንዴት መኖር እንዳለብን፣ በምን መንገድ ብንሄድ ሕይወት ማግኘት እንዳለብን፣ እግዚአብሔር ለኛ ያለው ሐሳብ ለኛ ያለው ምንድን ነው የሚለው ነገር እንድንማርበት የተጻፈ መጽሐፍ ስለሆነ ላልዳነው እንዲድን፣ ለዳነውም ድኛለሁ ለሚለውም ክርስቲያን ነኝ ለሚለውም ሁሉ ምክር ያለው መንገድ ምሪት የሚሰጥ ትልቅ መጽሐፍ ነው። እና ከዚህ መጽሐፍ ውጭ ያሉት ምናልባት ተመልሼ እድል ካላገኘው አንድ ቃል ትዝ ይለኛል። የሐዋርያት ሥራ ምዕራፍ 19 ቁጥር 19 ላይ በኤፌሶን ጳውሎስና አብረውት የነበሩ አገልጋዮች ካገለገሉ በኋላ በሰዎች ልብ ክፉ ከወጣ በኋላ ሲፈወስ ይሄ ወንጌል ይሄ ቃል ከቀደመ በኋላ እዛ ከተማ ላይ እንደዚህ ጠንቋዮች የተለያየ መጽሐፍት ቅድም እንደተባለው ጽፈው ኑሯቸው ያደረጉ የሚተዳደሩ የነበሩ በሙሉ ሰብሰብ አድርገው አቃጠሉት ይላል የሐዋርያት ሥራ ምዕራፍ 19 ቁጥር 19። እና የመጽሐፉ ዋጋ ሁሉ ይነግረናል። በወቅቱ 50 ሺህ ብር ነበር ይላል። እንግዲህ በጣም ትልቅ የጥንቆላው መጽሐፍ የተቃጠለው ማለት ነው። አስብ፣ ይሄ መጽሐፍ ከገባ የትም ቦታ ሌላ መጽሐፍ እድል አያገኝም። ምን ማለት ነው? ይህን መጽሐፍ ማይጋፉ ምናልባት ለማብራሪያነት የሚጠቀሙባቸው ቅድም አስዬ እንዳለው አሉ መጽሐፍት የሚነበቡ ይኖራሉ። ነገር ግን ጠቅላላ ይህን ሐሳብ ቅድም ያለው መሰረታዊ ነገር ወደ ደህንነት ማይመሩ የዳነም ሰው በዚህ ምድር ላይ እንዴት መኖር እንዳለበት በአግባብ ማይናገሩ ጭራሽ ይህን ቃል የሚገዳደሩ መጽሐፍት ይሄ መጽሐፍት የገባለት ይሄ የታወጀለት ልክ እግዚአብሔር ረድቶን እኛ እስከ ዛሬ 10 ዓመት ድረስ ይሄን መጽሐፍ ስንል ስንቆይ በየቤቱ ሰው አግኝተነው ብንጠይቀው ይሄን ወደ ኋላ ያስቀረው መጽሐፍ ያቃጠለም ይኖራል፣ ለታሪክ ያስቀመጠም ይኖራል። ታሪኩ ብዙ ነው። አምጥተው የሰጡም ይኖራሉ።
አዎ፣ በግልጽ እነዚህ ልክ ያልሆኑ መጽሐፍት ብቻም ሳይሆኑ በግልጽ ይሄ ብዙ አስማት ያላቸው የጥንቆላ መጽሐፍቶቻቸውን አምጥተው የሰጡን ሰዎች አሉ። አሁንም የተቀመጡ መጽሐፍት አሉ።
ይገርምሃል። በየከተማው ሞንታርቦ እየተከራዩ ቅዠት የሚከላከል ይህን በኪሱ የያዘ ሰው ጠዋት ሲወጣ በእውነቱ በጣም በጣም የሚነገሩ ልክ ያልሆኑ በእውነት ይሄ መጽሐፍ በደንብ ሰው ወደዚህ መጽሐፍ ከቀረበ ወደዚህ ወደ መጽሐፍ ቅዱስ ከቀረበ እዛ ውስጥ ያሉት ሁሉ በማወቅም ባለማወቅም ሰፍቶ በአንገቱ ያሰራቸው ራስጌ ያደረጋቸው እንኳን እነሱ ይሄ መጽሐፍ ራሱ ዝም ብለህ ጠቅልለህ ራስጌ ስላደረከው የሚጠቅምህ አይደለም። መጽሐፍ ቅዱስ ሲገልጡት ነው፣ ሲከፍቱት ሲያነቡት ነው የሚባርከው የሚቀድሰው መንገድ የሚያሳየው። ስለዚህ እነዛ በኤፌሶን የነበሩ ጠንቋዮች ጠቅላላ አውጥተው አቃጠሉ ሲል እንዴት ደስ እንደሚል አገልግሎቱ እንዴት ውጤታማ እንደሆነ ይሄ የቀደመለት ታሪክ ነው፣ ነገር ነው የሚቀየረው። ስለዚህ እግዚአብሔር ዘመን ሰጥቶን በመጣንበት አስርት ዓመታት ውስጥ በዚህ በቃለ ዓዋዲ መንፈሳዊ ቴሌቪዥን ይሄን መጽሐፍ በዳሰሳ መልክ፣ በትምህርት መልክ፣ በተከታታይ ትምህርት፣ በስብከት መልክ ስንገለገል ኖረናል። ጌታ እግዚአብሔር አሁንም ዘመን ሌላ በደንብ ስለሚጨምርልን አሁንም ይኸው ነው የሚቀጥለው። ሌላ ይሄ ተዘግቶ የሚጀመር መጽሐፍ የለም። በተለያየ መንገድ በተለያዩ ወንድሞች በተለያየ ርዕስ ይሰጥ እንጂ ይኸው መጽሐፍ ነው የሚገለገለው ማለት ነው። እንግዲህ ይህን መጽሐፍ የሰጠን ራሱ መንፈስ ቅዱስ እግዚአብሔር ክብር ለስሙ ይሁንለት።
አሜን። እግዚአብሔር ይመስገን። ክብር አምላካችን የተመሰገነ ይሁን።
እግዚአብሔር ይመስገን ስለሰጠን እድል። እንግዲህ ከቅዱሳት መጻሕፍት የሚሰጡን ደግሞ ጥቅም አለው እና ከነዛ ጥቅሞች ውስጥ ጳውሎስ ያነሳው ለጢሞቴዎስ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለው ምክር ደግሞ ይጠቅማል። አሁን ቅዱሳት መጻሕፍትን ስናነብ እነዚህን ጥቅም እናገኛለን ማለት ነው። ስለዚህ እነዚህን ጥቅሞች ለማግኘት የግድ ወደ መጽሐፉ መሄድ አለብን ማለት ነው። ወደ መጽሐፍ ቅዱሱ መሄድ አለብን። ወደ መጽሐፍ ቅዱሱ ካልሄድን እነዚህን ጥቅሞች አናገኝም፣ እምነትም አናገኝም። እና ቅድም አሴ ያነሳው አለ እድል። እኔ አሁን ስለ እድል ሳስብ አሁን እግዚአብሔርን ከማመሰግንበት መንገድ አንዱ እኚህ ቅዱሳት መጽሐፍት አሁን በተለያየ መልኩ ወደኛ ደርሰዋል፣ ወደኛ መጥተዋል። አሁን ይኸው በ hard copy ውም አለን፣ በ soft copy ም በየስልክም አለ። እና ሮሜ 10 ላይ ይሄ ለልብህም ለአፍህም ቃሉ ቀርቦልሃል እና ይሄ አሁን በእንደዚህ በህትመትም ወደ እነሱ ሳይቀርብ እነዛ የቀደሙቱ ኖረውታል፣ በህይወትም ኖረውታል፣ ኖረው አልፈዋል። ከነሱ ይልቅ እኛ ሰፊ እድል አለን፣ በጣም ብዙ እድል አለን። እና ግን ያን ያህል ጥቅሙስ ገብቶን ያን ያህልስ የመጽሐፉስ ዋጋ በራሱ ተረድተነው የኖርነው ነው ወይ የሚለውን ነገር ማንሳት ፈልጋለሁ። ጢሞቴዎስን ስናነሳ እኮ በሕጉም የተደነገገ አለ። ይሄን ቃል ሕጉን ትእዛዙን በልብህ ያዝ፣ ስትሄድም ስትቀመጥም ስትተኛም እሰረው፣ ተጫወተው፣ በቤትም ለልጆችህም አውራው ይላል። እና በዛ አይነት መንገድ ውስጥ ነው የመጣው። እና እኛም መሰረታችን እሱ ቢሆን ኖሮ እንደው ለምድሪቱ በረከት አንሆንም ነበር ወይ? እውነት መጽሐፉን እንኖረው አልነበረም ወይ ብዬ አስባለሁ። እና አሁን ደግሞ ይሄኛው ዘመን እጅግ የተሻለ ስለሆነ፣ ሰዎች ወደ እግዚአብሔርም ቃል የተመለሱበት ስለሆነ ይበልጥ ይሄ ያንን trend ማምጣት አለብን ብዬ አስባለሁ። በቤት ውስጥ መጫወት፣ ሲሄዱም ሲቀመጡም እሱን ብቻ፣ ሕጉ እንደውም በቀንና በሌሊት ያሰላስላል ይላል። እና ይሄንን መጽሐፍ በጠዋትም በቀንም በየትኛውም ሰዓት ማሰላሰል ሲጀመር መቼም ሰው በልቡ ሞልቶ ከተረፈው ነው እና ልቡ ውስጥ ቃሉ ካለ ይኖራል ብዬ አስባለሁ። ሰው የትምህርት ውጤት እኮ ነው። እና ይሄንን ከተማርን፣ ከማን እንደተማርክ ታውቃለህ ብሎታል። እና ይሄንን ከተማርን የምንኖረው ይሄንን ነው ብዬ አስባለሁኝ። እና እግዚአብሔር ይሄንንም እድል ስለሰጠን እጅግ እናከብራለን ብዬ አስባለሁ። ወደዚህም ስላመጣን፣ ጥቅሙም ገብቶን ደግሞ ከኛ ጋር ለዘላለም የሚቆይ የእግዚአብሔር ቃል ስለተሰጠን እና እግዚአብሔር ስሙ ይባረክ እላለሁ።
አሜን። ክብር ለአምላካችን ይሁን። እንግዲህ መልእክታችንን ወደ ማጠቃለሉ ደርሰናል። ባይጠቀለልም ማለት ነው። ያው ሰፊ ባህር የሆነ ርዕስ ነው ያነሳ ነው። ያው ተመልካቾቻችን ይረዱናል። እነዚህ ሀሳቦቻችን ተብራርተው ተሰፍተው ብዙ ማስረጃ ተደግፈው ያው በትምህርቶቻችን በቴሌቪዥን በሚተላለፉት ሌሎች መርሃ ግብሮች ከመጽሐፍትም ዳሰሳ ከቅዱሳት መጽሐፍትም ጥናት ከተከታታይ ትምህርቶችም ጋር ተያይዞ ያው የሚያገኙት እውነት ነው። እንዲሁ ጠቅለል ባለ መልኩ በዚህ መልኩ እናስታውስ እንጂ። ስለዚህ ቀሪውን እንግዲህ ለሚበልጠው ቀሪ ዘመን እግዚአብሔር ለሚሰጠን እድል በመተው እነዚህን ነገሮች በማስመር ማጠቃለያ እናደርጋለን። መነሻችን የሆነውን ጥቅስ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 14 ላይ አንተ ግን በተማርህበትና በተረዳህበት ነገር ጸንተህ ኑር ነው የሚለው። መረዳት፣ መማር የሚሉ አንኳር ሀሳቦች አሉ። በዛ እውነት ጽና ይለዋል። ጸንቶ መገኘት፣ ከእውነት ጋር ቋሚ መሆን፣ እንደው ዝም ብሎ ይሄ በወረት ያዝ ለቀቅ የምናደርገው አይደለም። ክርስቶስ ሕይወት ነው። ከእሱ ጋር የተያያዘው ነገራችን ወለም ዘለም ማለት የለበትም እና በተማርከውና በተረዳኸው ነገር ጸንተህ ኑር። መጽናት ያስፈልጋል። እስከ መጨረሻው ጸንቶ በመቆም ከጌታ ጋር ለመክበር ቁርጠኛ መሆንንም ይጠይቃል። ዝም ብሎ የአንድ ሰሞን ፋሽን አድርገን ነው መጽሐፍ ይዘን ወዲያ ወዲህ ብለን ደግሞ ሌላ ጊዜ ደግሞ ሌላ የምንሆንበት አይደለም። የሕይወት ዋጋ ሊከፈልለት የሚገባ በክርስቶስ ቤዛነት ያገኘነው የከበረ እውነት ነው ሕይወታችን እና ከቅዱሳት መጽሐፍት ያገኘነውን እውነት በመያዝ መጽናትን ከሱ እንማራለን። ጳውሎስ እሱን ከመከረው ምክር ምክሩን የራሳችን አድርገን ከማን እንደተማርኸው ታውቃለህ፣ ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጽሐፍትን አውቀሃል ይለዋል። እና ከማን እንደተማርከው ታውቃለህ የሚለው ሀሳብ ከቅዱሳት መጽሐፍት መማሩን ያሳያል። በዚህ ክፍል የቃሉ ተማሪ ነው፣ የቅዱሳት መጽሐፍት ተማሪ ነው ጢሞቴዎስ። ምንም ከቤተሰቡ እምነትንና ቅዱሳት መጽሐፍትን ቢያገኝም አሁን በውስጡ ያለው እውነት መሰረት ግን ያስተማረው ቅዱሱ የእግዚአብሔር ቃል ነው። ከዚህ የተነሳ የቃሉ ተማሪ ነኝ ማለት የቃሉ ደቀ መዝሙር መሆን በጣም አስፈላጊ ነው እና ይሄንን እናያለን። ቅዱሳት መጽሐፍትን አውቀሃል ይለዋል። የእግዚአብሔር ሰው ፍጹምና በጎ ስራ ሁሉ የተዘጋጀ ይሆን ዘንድ ማለት የእግዚአብሔር ሰው የሆነ ሰው የእግዚአብሔር ሰው ነው የሚለው። የእግዚአብሔር ሰው እንግዲህ ሰው የሰይጣንም ሊሆን ይችላል። ሰው የዚህ ዓለምም ሊሆን ይችላል። ሰው የራሱም ይሆናል። አንዳንዴ የልቡን ፈቃድ መሻቱን እያደረገ እንደ ፈቃዱ ይኖራል። ጳውሎስ እንዳለው የልባችንን ፈቃድ እያደረግን በሀሳባችን እግዚአብሔር ጠላቶች ነበርን እንዳለው ኤፌሶን 2 ላይ በሀሳቡ የእግዚአብሔር ጠላት ሆኖ የራሱ ሰው ሆኖ ስጋ ሆኖ ጥሬ ስጋ ሆኖ ይኖራል። መንፈሳውያን እንደመሆናችሁ አልነግራችሁም ገና ስጋውያን ናችሁ እንዳላቸው ማለት ነው። ስለዚህ የእግዚአብሔር ሰው በትክክል የእግዚአብሔር ሰው ክርስቶስን በማመን የዳነ ከቅዱሳት መጻሕፍት የተማረ እና በውስጡ ያለው እውነት የከበረ ሆኖ የተገኘለት የእግዚአብሔር ሰው ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ ማለት መልካም የሆኑ ስራዎች፣ ጽድቅ የሆኑ ስራዎች፣ በሕይወታችን እንዲከናወኑ መልካሙን ማድረግ እንዲቻል ማለት ነው። ይህንን ለማድረግ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ከእግዚአብሔር መንፈስ ጋር አገናኝቶታል። ቅዱሳት መጽሐፍት በመንፈስ ቅዱስ ተቃኝተው ቅዱሳን የጻፉት መሆኑ ይታወቃል። ቃሉን የሚያጸና የእግዚአብሔር መንፈስ አብሮ እንዳለ ይነግረናል እና ለትምህርት ይላል፣ ከእውቀት ጋር ይገናኛል። ለተግሳጽ ይላል፣ ከመታረቅ ማለት ልክ ካልሆነው ነገር ከመቅናት ከመስተካከል ጋር ይገናኛል እና አዎ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል እና የትኛውም ቀጥተኛ የሆነ ነገር በሕይወታችን እንዲኖር ከፈለግን ከእግዚአብሔር ቃል ጋር ህብረት ማድረግ እንዳለብን ይሄ ክፍል ይነግረናል። እንግዲህ እንደ መጨረሻ ምክር በእውነት አንደኛ ትኩረት እንስጠው ለእግዚአብሔር ቃል፣ ሁለተኛ እንዴት እንደሚጠናና እንዴት እንደሚነበብ ጊዜ ሰጥተን በዚህ ጉዳይ ላይ የሚሰጡ ትምህርቶችን እንካፈል። በሶስተኛ ደረጃ ቅዱሳት መጻሕፍትን የምናነብበትን ጊዜና ቦታ ሁኔታም እንወስን። አንዳንድ ሰዎች መጽሐፍ ቅዱስ ማንበብ ፈልጋለሁ ግን በቃ ገና ስገልጠው እምባ እምባ ይለኛል፣ አይኔ እምባ ግጥም ይላል፣ ያፋሽከኛል፣ ያዛጋኛል ይላሉ። አዎ እኔ በዚህ ጉዳይ ላይ ሁለት ነገር ነው የሚገባኝ። አንደኛው ነገር ምንድን ነው? ሁልጊዜም ቢሆን አይምሯችንን ያዝ የሚያደርገውን ነገር ካጣ አይምሯችን ይባዝናል እና አንዳንዴ አይምሯችን ካልተያዘ በምናነበው ነገር ሌላው ቀርቶ ተውት፣ ይሄንን ክፉ የሚዋጋውን እውነት ይቅርና የምናየው ቴሌቪዥን እንኳ ሀሳባችን ከዛ ጋር ቀጥታ ካልተያያዘ ዝም ብለን ብናፈጥ እንቅልፍ እንቅልፍ ነው የሚለን። ስለዚህ አንዱ ችግር የምናነበውን አለመረዳት ነው፣ አለመገንዘብ ነው። ይሄንን እንደ ጃንደረባው ልንቆጥረው እንችላለን፣ ግን ከዛም ያልፋል። ምክንያቱም ጳውሎስ ምን ብሏል? እንደ እግዚአብሔር ምሳሌ የሆነ የክብሩ ወንጌል በልባቸው እንዳያበራ የዚህ ዓለም አምላክ የማያምኑ ሰዎች ልቡና አጨለመ ይላል፣ አሳወረ ይላል። ስለዚህ ክፉ ሰው ወደዚህ የእግዚአብሔር ቃል እንዳይመጣ ይሰራል። በሙሉ ኃይሉ ነው የሚሰራው። ምክንያቱም ሰው ከውርደት የሚወጣበት፣ ሕይወቱ የሚቀናበት፣ ጽድቅ የሞላውን ሕይወት የሚለማመድበት እውነት እዚህ ውስጥ ነው ያለው። ከመዳን ጋር የተያያዘው፣ ከሰማይ ጋር የተያያዘው አጀንዳ እዚህ ውስጥ ነው ያለው። ሰዎች ወደዚህ እንዳይመጡ ክፉ ይታገላል። ለምሳሌ እንደው በጣም የወረደም ቢሆን ለምሳሌ አንድ ነገር ላንሳ። ሁለት የሚደባደቡ የፊልም አክተሮች አድርገን ልናስብ እንችላለን። ወይም እዛና እዚህ ሆነው የገጠሙ ሁለት ኃይላትን ብናነሳ የሆነ ነገር ይዘው አንዱ ስለት ቢይዝ ሌላኛው ባዶ እጁን ቢሆን ወይም አንዱ የጦር መሳሪያ ሽጉጥ ወይም የሆነ ነገር ቢይዝ እና በትግሉ መካከል ያ የጦር መሳሪያ ከእጃቸው አፈትልኮ ቢወድቅ የሁለቱም የመጀመሪያ ጥረት የሚሆነው ምንድን ነው? በእርግጠኝነት ያኛው ወይ ያንን መሳሪያ እንዳይዘው ማድረግ ነው፣ ወይ ደግሞ ያንን መሳሪያ ለመያዝ መታገል ነው። ምክንያቱም ያንን የያዘው ሰው የተሻለ እድል አለው የማሸነፍ የጦር መሳሪያ ስለሚሆን። ስለዚህ ክፉን ለመዋጋት ከጨለማ ስልጣን ጋር ላለን ሰልፍና ጦርነት የእግዚአብሔርን ዕቃ ጦር ማንሳት ያስፈልጋል። ጳውሎስ እንደሱ ነው ያለው። መጋደላችን ከስጋና ከደም ጋር አይደለም ብሎናል። ያ ብቻም አይደለም፣ በጌታና በኃይሉ ችሎት የበረታችሁ ሁኑ ብሏል። በጌታና የኃይሉ ችሎት ስንበረታ ከምንታጠቃቸው የጦር ትጥቆች አንዱ የመንፈስ ሰይፍ የሆነው የእግዚአብሔር ቃል ነው። ስለዚህ የመንፈስ ሰይፍ የሆነውን የእግዚአብሔርን ቃል ሰው እንደ ቀላል ነገር ከቆጠረው በዚህ ክፉ ዓለም ውስጥ ባለድል ሆኖ መኖር ከባድ ነው። ስለዚህ ይሄንን ስለሚያውቅ ጠላት ወደዚህ እንዳንመጣ ይሰራል፣ በሙሉ ኃይሉ ይሰራል። አንደኛው ነገር ውጊያ ሊኖር እንደሚችል አስበን፣ ተጽዕኖ ሊኖር እንደሚችል አስበን በስነ ስርዓት መጸለይ ነው። የመጀመሪያው ነገር ይሄንን ማስተዋል ነው። ከዚህ ሲቀጥል የማንረዳው ነገር ካለ ደግሞ ምናልባትም ከየት ተነስተን ወዴት ማንበብ እንዳለብን አለማወቅ ሊሆን ይችላል። የምናነበውን የመጽሐፍ ክፍል ለማወቅ የሚያስችሉ መንደርደሪያዎችን አለማወቅ ሊሆን ይችላል። ማብራሪያዎችን አለማወቅ ሊሆን ይችላል። በስርዓት አለመማር ሊሆን ስለሚችል መጽሐፍ ቅዱስ የሚጠናባቸው የጥናት ዘዴዎች አሉ። እሱን በጥንቃቄ ማስተዋልና ከሚያውቁ መማር፣ ያው በቴሌቪዥን መርሃ ግብራችንም ይህንን ደጋግመን እናስታውቃለን። እግዚአብሔር የረዳችሁ ሰዎች አብራችሁን በመሆን ይሄንን ማስተዋል ተገቢ ነው። ሌላውና ሌላው በጣም ትልቁ ችግር በጣም ብዙ ሰው ከሰይጣን ጋር ያገናኘዋል እንጂ የሚያነብበት ሰዓት ልክ አይደለም። ሲደክም ይውላል። በስራም በትምህርትም በሌላም በሌላም ነገር ሊሆን ይችላል። እንደገና ሰው ቤቱ ከገባ በኋላ ቴሌቪዥን አለ፣ social media ዎች አሉ።
ከብዙ ነገር ጋር አይምሮ ታጭቆ በብዙ ነገር ተይዞ ይቆይና ሊተኛ ሲል የግድ መጸለይ ስላለበት ብዙ ክርስቲያን ከትራስጌው ወይም ደግሞ ከ shelf ላይ መጽሐፍ አንስቶ አልጋ ላይ ሆኖ ለማንበብ ይታገላል። ሰዎች ነን፣ ምንም ከሰይጣን ጋር ማገናኘት አይገባም። አንዳንድ ጊዜ እንደዚህም ማሰብ ያስፈልጋል። ማለት ክፉ ከብዙ ነገሮች ጀርባ እንዳለ ብናውቅም ደግሞ ያን ያህል ዝም ብሎ እንደ አውራ ዶሮ የተነሳ ሰው ላይ ጉብ የማለት መብት እንዳለው ማሰብ የለብንም። ሰይጣን በእኛ ሕይወት ውስጥ ምንድን ነው? በክርስቶስ ባለነው ሕይወት ውስጥ ምንድን ነው? የነፍሳችን ጠባቂ ክርስቶስ በሆነልን በእኛ ሕይወት ውስጥ ምንድን ነው? ሰይጣን አይዋጋም እያልኩ አይደለም፣ ግን በእኛ ውስጥ ያለው እኮ ይበልጣል። ያን ያህል ሰይጣንን ማጀገን ምንድን ነው? የምናነብበት የጊዜና ሁኔታም የራሱ ተጽዕኖ አለው። አንዳንዱ ሰው በቃ ደክሞት በድካም ውስጥ ሆኖ የግድ መጽሐፍ ቅዱስ ማንበብ አለብኝ ብሎ ያነሳል። ደግሞ ራንደምሊ ያነሳል። በስመ አብ ብሎ ዝም ብሎ አይኑ እንዲህ በቃ ያረፈበትን እንዲህ ገልጦ እሱ ለማየት ይሞክራል። ከዛ እዛው ላይ ቢደፋ መጽሐፉን አቅፎ ቢተኛ ብዙ የሚገርም አይደለም። እኔ በድካም በጣም አይምሮዬ ተይዞ ማንበብ ሲያቅተኝ ጸሎት አድርጌ መጽሐፉን ከድኜ አስቀምጠውና ትንሽ ደቂቃ ሸለብ አድርጌ እረፍት አድርጌ ተነስቼ ፊቴን ታጥቤ ባነበው ይቀለኛል። እና ምንም እንደ ባለ አእምሮ ማሰብ ያለብን እንደ ባለ አእምሮ እናስብ። ምክንያቱም ሰው ቀን ሲደክም ሲሰራ ይውላል። ማታ ደግሞ ተኝቶ እንደገና አእምሮ እንደ አዲስ ነቅቶ እንዲነሳ ሆኖ የተሰራ ነው። ይሄ ስሪታችን ነው። ስለዚህ ሲመሽ ማንቀላፋታችንን እንደ ሰይጣን ተጽዕኖ አድርገን ዝም ብለን በቃ ሰይጣን እያልን ሲያፋሽከንም ሰይጣን እያልን ለሰይጣን የተለየ ቦታ ባንሰጠው መልካም ነው። ቅዱሳት መጽሐፍትን ለማንበብ ተገቢውን ጊዜ መምረጥ ያስፈልጋል። ይሄ ድካማችን በጣም ተጫጭኖን ዝም ብሎ በቃ እንዲሁ ማድረግ ስላለብን እንዲሁ ዝም ብለን በቃ መኝታ ላይ ሆነን እንዲሁ አንብበን ለመተኛት ባይሆን መልካም ነው። በስነ ስርዓት መጽሐፋችን ቁጭ አድርገን የማይገባን ነገር ሲኖር ማስታወሻ በመያዝ ደግሞ ለመጠየቅ በሚያስችል ሁኔታ ደግሞ ሌሎች መርጃ መጽሐፍትም ይኖራሉ። እነዛ ነገሮች አጋዥ አድርገን በደንብ ብናየው በደንብ ብናጠናው በእውነት በሕይወታችን ትልቁን ሀብት ገንዘብ እናደርጋለን፣ እንጠቀማለን። ከብዙ ማንም እንደፈለገ አይጨልፈንም፣ ማንም እንደፈለገ አይወስደንም፣ አንነዳም። ዛሬ በክርስትና ስም ያለ በጣም ልክ ያልሆነ መረን የወጣ አካሄድ አለ። ብዙዎች ሕይወታቸውን ያጣሉ፣ ኑሯቸውን ያጣሉ፣ ትዳራቸውን ያጣሉ። ብዙዎች በሐሰተኛ አገልጋዮች፣ ነቢያት ይጭበረበራሉ። ክርስቶስን ወደ መጣል አደጋ ይመጣሉ። ያ ሁሉ ከእግዚአብሔር ቃል ስለማንነሳ፣ ነገሮችን የምንለካበት ሚዛን ስለሌለን፣ ውስጣችን ባዶ ከመሆኑ የተነሳ ክፉ ስለሚያገኘን ነው። ስለዚህ ከዚህ ሁሉ ለመትረፍ ይህንን ማድረግ መልካም ነው። እንግዲህ በጥቂቱ እንዳልን እናውቃለን። የጌታ ምሕረት ይብዛላችሁ። ደግሞ ጌታ ቢፈቅድ ብንኖር ከዚህ በኋላ እግዚአብሔር በሚሰጠን ዘመን በእውነት ወገባችንን ታጥቀን እናገለግላለን። እናንተም እንደ ወትሮ በጸሎትም ይሁን አገልግሎቱን በልዩ ልዩ ሁኔታ በመደገፍ አብራችሁ እንደምትሆኑ እግዚአብሔር ረድቶን በእውነት ብዙዎች የሚያርፉበትን እውነት በሕይወት ዘመናችን ሙሉ ይዘን እንደምንዘልቅ ተስፋ እናደርጋለን። የእግዚአብሔር ጸጋ ይደግፈናል። አብራችሁን ስለምትሆኑ፣ ስለምትጸልዩልን፣ በምክራችሁም ደግሞም በሚያስፈልገን ነገር ስለምትረዱንና አብረን የእግዚአብሔር መንግስት ስለምናገለግል ስለ እናንተ እግዚአብሔር እናከብራለን። ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ። ከቴሌቪዥኑ ቀሪ መርሃ ግብር ጋር አብራችሁ እንድትሆኑ እየጋበዝን የዛሬውን ውይይት በዚህ እንቋጫለን። ወስብሐት ለእግዚአብሔር።